አለቃ አያሌው አባ ጳውሎስን አውግዘዋቸዋል። ስለዚህ ፓትርያርኩ የተወገዙ ስለሆነ አቡነ ጳውሎስ የሾሟቸው ካህናት፣ የሾሟቸው ዲያቆናት
ሆዴ ሲቀደድ ነፍሴው ሰማይ ሄደች። በኋላ እነ አባ ጳውሎስ ከነ ንስጥሮስ ከነ ሰባልዮስ ቆመው መድኃኔዓለም መጥተው ገዝታቸው ብሎኝ ነው።
እኔ ሞቻለሁ። እንግዲህ በሙታን ዓለም ነው ያለሁኝ። በመቅረብ ላይ ነበሩ። ቅዱስ ቄርሎስ በፊት ለፊቱ ቆሞ ድምፅ ይጠብቅ ነበረ። ያን ጊዜ ነው ካጠገቡ ወስዶ እንዲህ እንደዚህ ያቆመኝ እኔን።
ስንት በጠቅላላ ሰው አይተው ትክክል እንደ አራዊት የሚሸሽ እኮ እናያለን አለ እንጂ። አሁን ኤልያስ እኮ ሰው የለም ብሎ ነበር። አለ፣ አንተ የማታውቃቸው አይደለም ያለ። እሱማ ደህና ሰው ከሌለማ ያድጋል ሀገር አይደለም ያለ። ዘእንበለ አሐዱ ኄር ሊቀ ሊቃውንት አልኳቸው። የኢትዮጵያ ሊቀ ሊቃውንት እሳቸው ናቸው። ደግሞ አዎ፣ ሊቅ ወልደ ጊዮርጊስ ነው የሚባሉ።
አለቃ አያሌው።
እኔ ይወዱኛል፣ እኔም ወዳቸዋለሁ። ሊቅ ናቸው። በኋላ ግን እኔ ግን በዚህ ያልተስማማሁት ቤተክርስቲያን እንዳትሄዱ ያሉትን ነገር ስርዓት አይደለም አልኳቸው። አሁን ሰው ቤተክርስቲያን ካልሄደ የትማ ይሄዳል? ዮርዳኖስ የጎንደሩ
ዲያቆን ዮርዳኖስ።
ዲያቆን ዮርዳኖስ፣ አንዱ የእሱ ጓደኞችም በመንፈሳዊ ቅንዓት ይዘዋቸው ውጭ አገር እየሄዱ ፎቶኮፒን እያነሱ የኢትዮጵያ የተወረረውን አሁን እየመለሱ ነው።
ጆባ እንደ ውሃ ምስክር እምነት ሆኖ ተመስርቷል። የኢትዮጵያ የዓለም ብርሃን እምነት ተከታይ ነኝ የሚሉ ሰዎች አሉ። የኢትዮጵያ የዓለም ብርሃን ገና ወደፊት ኢትዮጵያ ታበራለች ማለት ነው። እንዴት ነው ይሄን እስቲ ዘመን አቆጣጠሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳጠቃላይ ኢትዮጵያ የምትመራበት ዘመን አቆጣጠር ልክ አይደለም ትላለች። ስለዚህ ይሄን እስቲ
አሁን ይሄ ነገር አነጋገር ራሱ የእሷ ቤተሰብ አጥታ ነው እንጂ ጸበል መውሰድ ነው ያለባት። ያ መስቀል ሲረግጡ የነበሩ ትልቅ ትልቅ መስቀል አውጥተው አሜሪካ፣ ስዊድን የሚባል ሀገር አሉ በሙሉ ባካችሁ ስለ መስቀል ስበኩ፣ ንስሐ እንግባ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር ሰዓት፣ ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል ለብርሃነ ጥምቀቱ አደረሰን አደረሳችሁ። በዓሉ በያላችሁበት የፍቅር፣ የሰላም፣ የበረከት፣ የአንድነት ይሁንላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዕዳ በደላችንን በዮርዳኖስ እንደቀደደልን እኛም የዘረኝነት፣ የፖለቲካ፣ የተለያየ ያለብንን ክፋትና ተንኮል የምንቀድበት ጥምቀት ያድርግልን። እንግዲህ ዛሬም እንደተለመደው ከእናንተ የተውጣጣ ጥያቄ ይዤ አባታችን ቄስ አምደ ጊዮርጊስን ይዤላችሁ ቀርቤያለሁ። በአባታችን ትምህርት ብዙዎቻችሁ እንደተጠቀማችሁ፣ እንደተለወጣችሁ በአማርኛም በኦሮሞኛም በእንግሊዘኛም በምትችሉት ቋንቋ የአባታችንን ንግግር ተርጉማችሁ comment ላይ ባስቀመጣችሁልኝ ጥያቄ መሰረት ዛሬም የእናንተን ጥያቄ መልስ እንዲሰጡበት አባታችንን እንግዳ አድርጌ ይዣቸው ቀርቤያለሁ። እስከ መጨረሻው ድረስ ቆይታችሁ ከኛ ጋር ይሁን። መልእክቱ ለብዙ ኦርቶዶክሳውያን እንዲደርስ share አድርጉ፣ like አድርጉ። ለቻናላችን አዲስ የሆናችሁ subscribe አድርጉ። አሁንም ሀሳብ አስተያየታችሁን በ comment መስጫ ሳጥኑ ላይ አስቀምጡልን። በቀጥታ ወደ አባታችን ወደ ቀሲስ አምደ ጊዮርጊስ ነው የምወስዳችሁ። ከእነሱ ጋር የሚኖረን ቆይታ እጅግ ደስ የሚል እንደሚሆን ባለሙሉ እምነት ነኝ። አባቴ በድጋሚ እንግዳ የሆነው ስለመጡ አመሰግናለሁ። እንኳን አደረሱት።
አብሮ እንኳን አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የለውም ለወደፊቱም በመጽሐፍ የለም። ያው ሊቃውንት የሆነ የተማሩ እና አቡነ መርሐ ክርስቶስ ሁሉ ሲያስተምሩ በመጽሐፉም ስታዩት ጽዮን ለዓለመ ዓለም ነው የሚል እንጂ አሜን የሚል የላትም። እና በዚህ በደንብ አስተውልታት እና በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ፣ አሃዱ አምላክ አይባልም፣ አሃዱ አምላክ ነው ይባል። በኋላ ወደ ቀጣል መግባት ነው ወይ ካልሆነ መጨረሽ ነው። ስለዚህ የአገር አምላክ ለብርሃነ ጥምቀቱ በሰላም እንኳ አደረሰን። አሁን በላሊበላም ጎንደርም በሁሉም ዓለም ያለ በሙሉ በኢትዮጵያ በውጭ ሀገርም፣ አሁን ውጭ ሀገርም አሁን ትናንትና ተደውሎልኝ ነበረ። የማያውቋቸው ሰዎች ያው ንስሐ እየገቡ ያ መስቀል ሲረግጡ የነበሩ ትልቅ ትልቅ መስቀል አውጥተው አሜሪካ፣ ስዊድን የሚባል ሀገር አሉ በሙሉ ባካችሁ ስለ መስቀል ስበኩ፣ ንስሐ እንግባ ያሉ ፈረንጆቹ እየጮሁ ነው ያሉ። ኢትዮጵያ ግን ምን እንደሆነ ይገርመኛል። በትግራይም ዝም ብሎ ይጨፈራል፣ በሸዋም ይጨፈራል። ስለዚህ በጣም ያስፈራልና የሚጠፋ ከተማ ነጋሪት ቢመጡ አይሰማ ነውና፣ ግን አምላክ ቃል ኪዳን ለአዳም ልጆች ለማዳን ስለሆነ የወረደ መድኃኔ ዓለም ይህ ጥምቀት መድኃኔ ዓለም በሰላም ያሳልፈው። አሁን በእኛ ሀገር አቡነ ዘርዓ ብሩክ ቤተክርስቲያን አለ። ከዛሬ ጀምሮ እስከ 13 በረሃ ነው የሚቆየው፣ በ14 ነው የሚመለሰው። ስለዚህ አሁን ግን ሰው ብርድም ሳይፈራ በበረሃ እያስቀደሰ እና ኢየሱስ ክርስቶስ በብርድ ጊዜ ሁሉ ስንት እንዳለ ነው። እና መድኃኔ ዓለም በሰላም ይሄ አውደ ዓመታችን ባርኮ ቀድሶ በሰላም ያሳልፈን፣ በሰላም እንኳን አደረሰን።
እንኳን አብሮ አደረሰን። እሺ አባታችን፣ ወደ ጥያቄ ከመግባቴ በፊት አሜን አይባልም ያሉት ላይ ለእኔም ትንሽ አዲስ ነገር ስለሆነብኝ ከልምድም ከሆነ አስተምሮና ማስተካከያ ሰጥተውበት ቢያልፉ።
መጽሐፉ ራሱ በመጽሐፉ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ፣ አሃዱ አምላክ ደግሞ አይባልም፣ አሃዱ አምላክ ተብሎ ለዓለም ዓለም ብሎ ዝም ነው የሚል፣ አሜን የሚል የለም። ራሱ በመጽሐፉም የለም። ስለዚህ የተማር ከሆነም ይኸው አስተውሉ። እነዚህ እነ አባ ገብረ ኪዳን፣ እነዚህ ዮርዳኖስ ሊቃውንት የሆነ ሰው አሜን አይሉም።
እኮ አሜን የማይለው የሚያስተምረው የሚያስተምሩት
ራሱ መጽሐፉ የለም። ጽዮን ለዓለም ዓለም ነው የሚል እንጂ አሜን የሚል የለውም። ራሱ መጽሐፉ ስታነቡት።
አሜን የማይባለው በምንም አይነት አጋጣሚ ነው ወይስ እንደዚህ አማትቦ ሲጨረስ ነው?
አይ አሜን አይባልም። አሜን የሚል ከሆነ ደግሞ ህዝቡ ነው የሚል እንጂ ያሱ ሰውየው ግን በስመ አቡ ራሱ በመጨረሻ አሜን የለውም። መጽሐፉ ራሱ ስታነቡት አሁን ብታመጽ መጽሐፍ ጽዮን ለዓለም ዓለም ነው የሚል።
ልጅ እግዚአብሔር ያሳድግህ ወይ
አሜን ማለት ኃጢአት ሆነ እኮ አይደለም። እሱ እኮ መጽሐፉ የለውም አሜን አይልም። ያውም የት አለ መጽሐፍ የሌለ እንዴት ይባላል? መጽሐፉ ብትፈልጉ ጠይቁ። አሁን አንዱ የተማረ ከሆነ ደግሞ ራሱ የተማረ ከሆነ እማሳ እኮ በስመ አብ ነው እኮ ያልኩህ። አሁን በስመ አብ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለህ ወደ ፈለገው ነው የምትሄድ እንጂ አሜን አይባልም። አሜን አሁን መቼ አለቀ? ጽዮን ለዓለም ጽዮን ማለት ነው። በስመ አብ አሐዱ አምላክ በቅድስት ሥላሴ ዘአምን ተማኅፀን አልተባለም። አሁን ይሄ ሳይባል ዝም ብሎ አሜን ይባላል። አሁን ለምሳሌ አቡነ ዘበሰማያት ተብሎ እኮ ተማኅፀነ ብቻ እንደማለት ማለት ነው እኮ። ትቀደስ ስምከ እንደዚህ ሳትል ይኸው ጽዮን ለዓለም ዓለም አሜን የት አለ መጽሐፍ?
አአትብ ገጼ በኮለምታይ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህድ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም
ነው እንጂ አሜን የለውም። ስለሌለ ለምን የሌለ ለምን ይጨመራል?
እሺ፣ ጽዮን ለዓለመ ዓለምስ ማለት ምን ማለት ነው?
እሱ ስማ ጽዮን ዓለም ዓለም ናት። ጽዮን በቃ ጽዮን በሰማይም በመሬትም በሐዲስም በብሉይም ጽዮን በቃ ጽዮን ጽዮን ደግሞ የእመቤታችን ምሳሌ ናት። ዓለም ዓለም በኋላ አሜን የሚል ከሆነ ደግሞ ህዝቡ ነው። እሺ፣ በምን መጽሐፍ ብትፈልጉ አሜን የሚል የለም። አንድ ግርም ከየት እንዳመጡት ራሱ ዓለም ዓለም አሜን ሲሉ እያልኩ በጣም እደነግጣለሁ። በብዙ ቦታ ማስተምር ያለ እና አሁን እናንተ በደንብ ዓለም ሁሉ እንዲያውቁ ብዬ ነው። በልምድ።
የማይቀርበት ታላቅ መንፈሳዊ ጉዞ መነሻ ጥር 27 መመለሻ የካቲት 6 ወይም መነሻ February 4 መመለሻ February 13 ወደ አሸዋ ማዶ ታምረኛው ጠበል በርሜል ቅዱስ ጊዮርጊስ እና ምርት ደለጎ ቅድስት ኪዳነ ምሕረት። በዚህ ጉዞ ላይ ሁላችሁም ተገኝታችሁ ሌሎች ሰዎች ድነው እንደመሰከሩ እናንተም ድናችሁ ተፈውሳችሁ ለምስክርነት እንድትበቁ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር 5 ቀን ተጠምቃችሁ የምትመጡበትን የጉዞ መርሃ ግብር አዘጋጅቶላችኋል። ለበለጠ መረጃ በ0906 787878፣ በ0941 16 16 16 ወይም መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ መጥታችሁ መመዝገብ ትችላላችሁ። መልካም የጉዞ ዝግጅት። እሺ አባታችን እግዚአብሔር ይስጥልን። አሁን በቀጥታ አድማጭ ተመልካቾቻችን እርሶን በቪዲዮ የሚያዩ ሰዎች ጥያቄ ጠይቅልን ያሉኝን ከ comment ላይ ነው ያወጣሁት። እነዚህን ጥያቄዎች እንግዲህ አንድ ብዬ ስጀምር ያው በአንድ አይጠናቀቅም። በምንሄድበት እንግዲህ ዋጅራትም ላይ ጊዜ ካሎት እነዚህን ጥያቄዎች አወጣጥቼ ስለምንሰነብት እንወያይባቸዋለን። በቪዲዮ ይዘናቸው እንመጣለን። ህዝቡ ግን አማርኛም የሚሰማ፣ ኦሮሞኛም የሚሰማ፣ ትግሬኛም የሚሰማው ሕዝብ በጣም ደስተኛ ነው እርስዎ በሚሰጡት ትምህርት፣ ምክንያቱም እኛ ስለምንቆጣጠራቸው ቪዲዮዎቹን ማለት ነው። ስለዚህ አንደኛው የመጀመሪያው ጥያቄ ስለ አለቃ አያሌው ነው። አለቃ አያሌው አባ ጳውሎስን አውግዘዋቸዋል። ስለዚህ ፓትርያርኩ የተወገዙ ስለሆነ አቡነ ጳውሎስ የሾሟቸው ካህናት፣ የሾሟቸው ዲያቆናት፣ የሾሟቸው ፓትርያርኩን ጨምሮ ቅዳሴያቸው ወደ ሰማይ አያርግም፣ ስጋው ደሙ የክርስቶስ ስጋና ደም ሊሆን አይችልም፣ ቅዳሴው፣ ዝማሬው፣ ምስጋናው በተወገዙ ካህናቶች ስለሆነ የሚሰጠው እግዚአብሔር አይቀበለውም የሚል ጥያቄ ጽፈዋል። ይሄንንም ምናልባት የሚያውቁት ነገር ካለ ማብራሪያ ቢሰጡበት ብዬ
ጥሩ ነው። አሁን እኔ ሁሉ አውቀዋለሁ። እኔም ራሴ ጠይቃቸዋለሁ። 20 ጥያቄ መልስ ሰጥተውኛል። እኔ ደግሞ ስሙ ሊቀ ሊቃውንት አልኳቸው። የኢትዮጵያ ሊቀ ሊቃውንት እሳቸው ናቸው። ደግሞ አዎ፣ ሊቀ ወልደ ጊዮርጊስ ነው የሚባሉ።
አለቃ አያሌው።
እኔ ይወዱኛል፣ እኔም ወዳቸዋለሁ። ሊቅ ናቸው። በኋላ ግን እኔ ግን በዚህ ያልተስማማሁት ቤተክርስቲያን እንዳትሄዱ ያሉትን ነገር ስርዓት አይደለም አልኳቸው። አሁን ሰው ቤተክርስቲያን ካልሄደ የትማ ይሄዳል? ወደ church ነው የሚሄደው? ወደ መስጊድ ነው የሚሄደው? ወደ ካቶሊክ ነው የሚሄደው? እንደዚህ አይባልም። ወይም ደግሞ ስህተት ካላቸው አባ ጳውሎስ እንደዚህ እንደዚህ ስህተት አላቸው። ሃይማኖታችንና ቤተክርስቲያናችን ግን መተው የለብንም፣ ግን ማወቅ አለብን። ዕቅቦሙ ለከለባት ነው ያለ። ስለዚህ አሁን አንድ ኃጢአተኛ ቄስ አለ ተብሎ ቤተክርስቲያን አንሄድም አይባልም። አሁን ሰው ደግሞ ስጋ ወደሙ የሚቀበለው የአባ ጳውሎስ ስጋ ወደም አይደለም፣ የኢየሱስ ክርስቶስ ነው። አሁን ኃጢአተኛ ቄስም ቢቀድስ የስጋ ወደም ስጋ ወደም መሆን አይከለክለውም። እሱ ራሱ ቅጣቱ ይቀጣል እንጂ በሱ ምትክ ሆኖ ይኸው መልአክ ይቀድሳል፣ ለክብረ ስጋ ወደም ማለት ነው። ስለዚህ አሁን ይሄ ብዬ በደንብ ጥያቄ ተመላልሰን ተነጋግረን ያውም ካሴቷም አለች። አሁን በደንብ አድርገን በውሸት ሳይሆን እየተቀዳዳ መልስ የተነጋገርንበት ነው። በኋላ እሳቸው ብዙ መልስም የሰጡኝ ነገር አለ። አሁን ዞሮ ዞሮ ግን አባ ጳውሎስ ቢመጣም ዲያብሎስ ቢመጣም ኢየሱስ ክርስቶስ ነው የሚያሸንፍ። ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ ነው። አንዱ ርኩስ ቄስም ቢቀድስ ስጋ ወደም ግን ይቀየራል። ለሰውየው ግን እምነት ከሌለው ነው። የሚያምን ከሆነ ስጋ ወደም ሲቀበል፣ የማያምን ከሆነ ነጥቆ ወደ ገዳም ያሉ ለበቁ ይወስደዋል መልአክ። እሱ ግን መቀየሩ አይቀርም። ይሄ ምንም የረከሰ ጳጳስም ቢመጣ አሁን ማስረጃ ለዚህ ማስረጃ አሁን ትክክል ካህኑ እንደዚህ ነው፣ ጳጳሱ እንደዚህ ነው፣ እንደዚህ ነው፣ ጳጳስ የለም ተብሎ አይደመደምም። ለምን? አሁን ኢየሱስ ክርስቶስ ነበር አይደለም? ኢየሱስ ክርስቶስ ወደ መሬት ሲወርድ ጸሐፍት ፈሪሳውያን ትዕቢተኞች ናቸው። ያውም ከቅንዓታቸው የተነሳ ስቀለው ስቀለው ብለው ሰው አሳድመው ነው የሰቀሉት። ግን አሰቅለውና እና አሁን ካህን የለም እንደዚህ የለም አላለም ኢየሱስ ክርስቶስ። ማስረጃው ይሄ ነው። ምንድን ነው ያለ? ውስተ መንበረ ሙሴ ነበሩ ለክሙ ጸሐፍት ወፈሪሳውያን፣ በሙሴ መንበር ጸሐፍትና ፈሪሳውያን ተቀምጠው አሉላችሁ፣ ያልዋችን ስሙ ነው ያለ። የእነሱ ስራ ግን እንዳትሰሩ፣ ለምን የሚናገሩትን አይሰሩትምና ያላቸው። አሁን ይሄ ምን ማለት ነው? አሁን ራሱ ቀንቶ ሄደው ቤተ መቅደሱ ስለ አቆሸሹት በጀራፍ ሂዶ ሲገርፋቸውም ራሱ በፍጹም ከአሁን በኋላ የዚህ ቤተክርስቲያን እንዳትመጡ ረክሰዋል አላለ። በቅንዓተ ቤት ይሄ ቤቴ የጸሎት ቤት ነው፣ አሁን እናንተ ግን የንግድ አደረጋችሁት ብሎ ተቆጥቶ በደንብ አድርጎ ቤቴ ነው ያለው። ይኸው የአባቴ ቤት ነው ያለው። ማንም መጥቶ ሊያረክሰው አልችልም። ስለዚህ ይህ ቃል ነው ሰማይ ምድር ስለሆነ አሁን ዝም ብለው አውቀው ለመከፋፈል አሁን የአሁንም ቄስ የለም፣ የአሁን ጳጳስ የለም፣ አሁን እንደዚህ የለም ይላሉ እንጂ ራሱ ቄሱና ጳጳሱ ከረከሰ ራሱ ኩነኔው ይቀበላል እንጂ እሷማ እንዴት ብላ አሁን አንተ አለት ነህ፣ በአንተ ላይ ቤተክርስቲያን እሰራታለሁ፣ የሲኦል ልጆች ሊያጠፉትና ሊያናውጣት አይችሉም ብሎ አይደለም ቃል የገባ ጌታ። አሁን እነሱም ራሱ ኃጢአት ሲያደርጉ አንድ ከሃዲ ንጉሥ አምጥቶ ኢየሩሳሌም በሱ በወርቅ የተሰራ ሰሎሞን የሰራውን እንትን ሳይል አምጥቶ ከሃዲያን ወይም እንደ ግራን ያለ ወይም ደግሞ እንደ ዮዲት ያለ ወይም ደግሞ እንደ ጢጦስ ያለ ይኸው እስራኤል ሙሴ የሰራው ያፈረሰ አምጥቶ ከፈለገ ራሱ ያው ካህኑም እንዲታረድም ያደርጋል፣ ቤተክርስቲያን እንዲፈርስም ያደርጋል እንጂ ምንም ከቤተ ክርስቲያንማ ለዘላለም አንተ አለት ነህ ነው ያለ። የማይነቀር ጎርፍም ቢመጣ ያውም ነፋስም ቢመጣ በፍጹም እስከ ለዓለም እስከ ህልቀተ ዓለም የማትናወጥ ቤተክርስቲያን ናት። የእሱ ስጋና ደም ድማ ማንም እንዲህ ያለ ርኩስ ቄስ ቢቀድስም አያረክሰውም። ምንም አሁን ፀሐይ አለ አይደለም? ፀሐይ አሁን በሽንት ቤት በረከሰ ነገር ቢወጣ አይረክስም፣ ፀሐይ አይረክስም። ምንም ነው። ይሄ ነው ማስረጃው።
ስለዚህ
በቃ ምንም አይሰራም።
እሺ፣ አንድ ጥያቄ እዚሁ ላይ ላንሳ።
አዎ።
አለቃ አያሌው ሊቅ ናቸው።
አዎ፣ ሊቅ ናቸው።
የቤተ ክርስቲያን ሊቅ ናቸው። ግን በአገልግሎታቸው ካህን ናቸው።
አዎ።
ካህን ሆነው እያለ ወደ ላይ በስልጣን የሚበልጧቸውን ጳጳስስ ወጥተው ማውገዝ ይችላሉ ወይ?
እሱ ሊቅ ሊቅ ናቸው። አሁን ለሰው ለጳጳሱ የሸሟቸውም ራሳቸው ናቸው። ያው ሲሾሙ አሁን ለምንማ መጀመሪያ ሲሾሙ ለምን አልተቃወሙም ብያቸው ነበር እኔ። እሱማ ምለው በተዋሂዶ ምለው ስለሆነ ሾም ናቸው። ጳጳስ እያለ ጳጳስ እንዴት ይሾማልማ? ጳጳስ ያውም ሸሽተው ነው እንጂ ነበሩ። በጳጳስ ላይ ጳጳስ ጡረታ ጳጳስ አለ እንዴ ብዬ ጠይቃቸው ነበር እኔ ራሴ ማለት ነው። በአካል በሰማይም እንገናኝ። በኋላ አይደለም በጎቻቸው በትነው ሸሽተው ስለሄዱ እንደሌሉ ነው የሚቆጠሩ። ጳጳስ ማለት በጎቼን ጠብቅ የተባለ ከበጎቻቸው መሞት ነበረባቸው ወይም መሞት ነበረባቸው እንጂ አሁን ይሄ ግን እንደ ሞቱ ነው የሚቆጠር። እኛ እሳቸው ሾም ናቸው በተዋህዶ ምለው እማ ለምን መጀመሪያማ ወይም ማኪና ስላልሰጧት ነው ለምን ማገዘቷቸው አልኳቸው። በማኪና አይደለም ሰው ይላል ማኪና አሮጌ መኪና ስለሰጧቸው አዲስ ማኪና አልሰጡኝም ብለው ነው ይባላል አልኳቸው። ይኸው ሰማይና ምድር ምስክሬ ናት። በሱ አይደለም ጀርመን ሄደው ተዋሂዶ በታች ካቶሊክ በላይ አድርገው ስለመጡ ነው የገዘትኳቸው። ደግሞ ዝም ብዬ አይደለም የገዘትኳቸው ብለውኛል። አሪያ ምንድን ነው አልኳቸው። አሁን እኔ ታምሜ ሆስፒታል ገብቼ ነበረ። ሆዴ ተቀደድኩ። ሆዴ ሲቀደድ ነፍሴው ሰማይ ሄደች። በኋላ እነ አባ ጳውሎስ ከነ ንስጥሮስ ከነ ሰባልዮስ ቆመው መድኃኔዓለም መጥተው ገዝታቸው ብሎኝ ነው።
እኔ ሞቻለሁ። እንግዲህ በሙታን ዓለም ነው ያለሁኝ። በመቅረብ ላይ ነበሩ። ቅዱስ ቄርሎስ በፊት ለፊቱ ቆሞ ድምፅ ይጠብቅ ነበረ። ያን ጊዜ ነው ካጠገቡ ወስዶ እንዲህ እንደዚህ ያቆመኝ እኔን እና ፍረድልን፣ 1600 ዓመት የኖረ ውግዘት ተጥሷል፣ በስጋህ በደምህ የተፈጸመ መሐላ ፈርሷል፣ ደምህ ተረግጦ ቤተ ክርስቲያን ተዋርዳለች እና ፍረድልን ብለው አባ ጳውሎስን ሲከሱ ንስጥሮስ በቅዱስ ቄርሎስ በስተኋላ ራቁቱን ተራ ልብስ ለብሶ፣ እሳቸው ግን ከንስጥሮስ ጎን በሙሉ ክብራቸው ነው የነበሩ። ቅድም እንዳነሳችሁት ከነ ድባብ ጥላቸው ነው እዚያ ዕለትም የነበሩ። ዛሬ የሚያጋለጣቸው በዚያው ደረጃ ነው እና ፍርድ የቤተ ክርስቲያን ነው እና ያለ አንተ ያየኸውን የሰማኸውን ሂድ ንገር አለኝ። መጣሁ፣ ተናገርኩ። የሚሰማኝ ግን አላገኘሁም።
አሁን ይሄ ነገር እኔ የማስረጃ መጽሐፍ ስለሌለው ያሉኝ ነው የምናገር ያለው እንጂ ምን መሆኑ እኔ በዚህ ቃል ሊገባ አይት ነው። ግን እኔ ዞሮ ዞሮ ግን ለምን አሁን ለእሳቸው ነው መገዘት ያለበት እንጂ ለሾሙ ራሱ ሆነው በኋላ እኔ የገዘቱም ራሱ ሆነው እንጂ ቤተክርስቲያን አትሂዱ ብሎ ለሕዝብ መንገር ስርዓት አይደለም። ይሄ ጥሩ አይደለም። የቤተክርስቲያን መንቀይነት ማለት ነው። ቤተክርስቲያን ኢየሱስ ክርስቶስ ደም አይደለም የሚፈስባት ያለ የአባ ጳውሎስ ደም ነው እንደው የሚፈሳት ወይም የአንድ ዱርዬ ቄስ ነው የሚፈሳት። አሁንማ እሱማ ስሕተት እንዳለ እኮ እናያለን። አሁን ለምሳሌ ከግሪክ መጣ ተብሎ የቅዱስ ሚካኤል ስዕል፣ የማርያም ስዕል ያላቸው ግምጃ አሉ። አሁን እነ ግምጃዎች ይኸውም ደናቁር ቄሶች እንደዛ አድርገው ለብሰው ይቀመጧቸዋል ስዕል። አሁን እሱ ከነ ስላሴ ምን ለውጥ አለው? ስላሴ መስቀል ለመርገጥ ማለት ነው እኮ። ስዕል እንደዛ አድርጎ መቀመጥ ለመጀመሪያውስ ለምን ይገዛል? ግሪክ ነው ለእኛ የሚመራ ስዕል ነውር አይደለም እንዴ? አሁን መስቀሉ ራሱ እንኳን ሌላ ጽላሉ ራሱ ጥላው አሁን በላይ ስዕል መሆን የለበትም። ለስዕል ስዕለ አድኅኖ ማለት ነው። ጥላሉ ለስዕል ነው አሁን የሚደረግ። አሁን እንኳ ፀሐዩ ስዕሎቹ ፀሐይ ላይ ይመታቸዋል። ሰው ለራሱ ይጠላል። አሁን ስለ ታቦት ሰው ስለዚህ እንደዚህ ስሕተቶች ያሉ ክህደቶች ነው። ስለዚህ እንደዚህ እንደዚህ የሚደረጋል፣ እንደዚህ መስተካከል አለበት ነው የሚባል እንጂ አሁን ቄስ የለም ጳጳስ የለም እንደዚህ የለም ማለት ይሄ ስሕተት ነው በፍጹም። አሁን ባህታውያን እዚህ ያሉ ናቸው አጭበርባሪዎች እንጂ ባህታዊ እኮ በገዳም እንዳለ እናውቃለን። ሰው አይተው የሚሸሹ አሉ።
አሉ። ያው ስንት በቃ ጠቅላላ ሰው አይተው ትክክል እንደ አራዊት የሚሸሽ እኮ እናያለን አለ እንጂ። አሁን ኤልያስ እኮ ሰው የለም ብሎ ነበር። አለ፣ አንተ የማታውቃቸው አይደለም ያለ። እሱማ ደህና ሰው ከሌለማ ያድጋል ሀገር አይደለም ያለ። ዘእንበለ አሐዱ ኄር፣ ሀገርን አንድ ደግ ሰው ሳይሰጥ አይተዋትም። አሁን እዚህ አዲስ አበባ እንኳ አሉ፣ እብዶች መስለው ነው እንጂ። አሁን ለአብነት አቡነ ጳውሎስ ሊሞቱ አንድ ሳምንት ሲቀራቸው ግልጽ በግልጽ ነው ሄደው ስጠኝ ስጠኝ ጳውሎስ፣ ጵጵስናው ለእኔ ተሰጥቶኛል፣ ስጠኝ ስጠኝ ብሎ ሰው እያሰማ አይደለም የተናገረ። በኋላ እነ እጅጋየሁ ሁሉ ያዘው ያዘው ተብሎ በፖሊስ ተያዘ። አንተ መታወቂያ አምጣ ተባለ። አምጣ፣ ያው ተሰጥቶኛል የሚል ጽሑፍ አቀረበ። በኋላ ፖሊሶች ወሰዱት። በኋላ ከእስር ቤት ጠፋ። በኋላ በሳምንቱ እነ አቡነ ጳውሎስ መጡ እንጂ አሁንም እሱ ስላለ የለም አይባልም። መስዋዕቱ አንድ ነው። አንድ ጊዜ ቃል ገብተዋል። ትክክል እንትን ብለዋል። ዳንኤል ኢ ንጉሥ፣ ኢ ጳጳስ፣ ኢ መስዋዕት፣ ኢ ካህን ዝም ብሎ ደግ ሰው የሚታጣበት ጊዜ ይመጣል ብሎ በትንቢት ተናግረዋል። ያውም ሱባዔ ሰንበታት 60 ብሎ አሁን እሱ በሚስጥር ነው የሚታወቅ እንጂ አውሻክር የሚያውቅ፣ አሁን አውሻክር ደግሞ የለም። እነ ደብረ ቢዘን ነው ያሉ፣ የተማሩትም ደብረ ቢዘን አሉ። አንዳንድ ገዳምም በስውር አለ። በብዛት ፈረንጆች እነ እንግሊዝ፣ እነ ጀርመን፣ እነ ሁሉ ነገር ወስደውታል። አሁን ያውም አንድ አንድ ቅንዓት ያላቸው ኢትዮጵያውያን እየመለሱት ነው። አሁን ያውም በቅንዓት በየሄዱ እነ ዮርዳኖስ የጎንደሩ
ዲያቆን ዮርዳኖስ።
ዲያቆን ዮርዳኖስ፣ አንዱ የእሱ ጓደኞችም በመንፈሳዊ ቅንዓት ይዘዋቸው ውጭ አገር የሄዱ ፎቶኮፒን ያነሱ የኢትዮጵያ የተወረረውን አሁን እየመለሱ ነው። በደንብ አሁን ጊዜው ሲደርስ ማለት ነው። ለሀገር ፍቅር፣ ለሀገር ቅንዓት ያላቸው አለ። አሁን ሐሰማዎችም ቢበዙ መንፈሳዊያን ደግሞ አይጠፉም ማለት ነው። ጸጋ ነው፣ ቅብዓት ነው፣ እንደዚህ ተብሎ ተሰብስቦ ማለት ነው እኮ ሊቃውንት መጀመሪያ የኢትዮጵያ ሊቅ ሊቃውንት፣ የሊቃውንት ሊቅ አይደለም። አዎ፣ ስልጣን በደንብ ስለነበራቸው እኮ አሁን አለ እኮ፣ ድሮ እኮ ነበረ። የሁሉ እጨጌ የሚባሉ እንደዚህ የሚባሉ። አሁን አንድ ንጉስም እኮ ሲነግስ እኮ መሳፍንት እንደዚህ ተሰብስበው አዎ ይገባዋል ብለው ነው እንጂ አሁን አክሱም ሊቃውንት ተጠይቀው ለንግስና እኮ ራሱ ይገባዋል ተብለው ጸሎት አለ። ይኸው መርጡለ ማርያም፣ ጎጃም አሁን ስምንት አሉ በኢትዮጵያ ውስጥ ለንግስና የሚሆን የሚቀቡ። አሁን ነገር የመጣ እኮ ያን ጊዜ በእሱ መንገድ ስላልሄዱ ነው እኮ ኃይለ ሥላሴ ጥል የመጣ፣ በኋላ ራሳቸው ጳጳስ ማምጣት የጀመሩ እንጂ ድሮ እኮ በሊቅ ነው የሚመራ። ሊቅ እያለ ዓይን የሌለው አሁን ሊቅ ከሌለ እንዴት ብሎ መጽሐፍ ሁሉ 81 መጽሐፍ በቃላቸው የሚያውቁ ሊቅ ናቸው እኮ። ሊቀ ሊቃውንት፣ የሊቃውንት የተባሉ ሊቃቸው ማለት ነው። አሁን ማንም ደንቆሮ ነው ሊቀ ሊቃውንት የሚባል አለ። አሁኑ ትርጉም የለው፣ ዝም ብሎ ምንም ሳያውቅ ነው እንጂ አሁን እሳቸው ሊቅነታቸው ያው የጻፏቸው መጽሐፍት መቼ ተለመደ ከተኩላ ዝምድና ወዲህ መጽሐፍት አሁን ከካቶሊክ ጋር ህብረት የለንም ያሉ ሊቅ አይደለም። እሱ ስለ ተዋህዶ ስለሆኑ አይደለም። ከመቼ ተለመደ እነ እሳቸው ያው ዲማ ጊዮርጊስ ያው የነበሩ እነ አድማሱ ጀንበሬ የሚባሉ ስንት ካቶሊክን ያሳፈሩ በቃላቸው መጽሐፉ ራሱ እኮ መጽሐፍ የማያዩ በቃላቸው በሙሉ 81 መጽሐፍ ስንት ተዋርደው የካቶሊክ የመጡ እነ አባ ዝክሪ እንደዚህ እንደዚህ የሚባሉ ዝም ብለው አጭበርባሪዎች የውሸት ፖለቲከኞች ቆባ አድርገው ውስጣቸው የፈረንጁ ልኡካን የሆኑ ያዋረዷቸው ስብሰባ ነገስታቱም እየተቀበሉ የእነሱ እያመኑ ያዋረዷቸው እኮ። ጎጃም ስንት ሊቅ ነው? ጎንደር ስንት ሊቅ ነው? አሁን በጣም የሚያሳዝነው ዝም ብሎ ምንም ምንም ሳያውቁ ዝም ብሎ ሊቀ ሊቃውንት ይባላል። ሃይማኖቱም የሌለው ተሐድሶ እያለ አሁን ተሐድሶ ተሐድሶ ይባላል። አሁን ተሐድሶ ሃይማኖት እንዴት ይታደሳል? ከናቴራ እና ሰሚዝ ነው የሚታደስ እንጂ እንዴት ሃይማኖት ማን ይበልጣል? እስኪ ከነ ጴጥሮስ ከነ ዮሐንስ ወልደ ነጎድጓድ ከ12 ሐዋርያት እናንተ ምስክሮቼ ናችሁ ብሎ በራሱ የመሰከረላቸው አሁን ማን ነው? 300 ድማ ሐዋርያት እንዳሉ ነው ያሉ። በሐዋርያት ግን እነሱ ይበይኑ ድኅሬነ ብለው ነበረ ሐዋርያት። እኛ ያለንበት ጊዜና በኋላ የሚመጣ ጊዜ ጥሩ ስለማይሆን ግን እነዚህ 318 በራሳቸው ያስተካክሉ አሉ። በኋላ ግን እነሱ ደግሞ ዋ እኛ ከእነሱ አንበልጥም እያሉ ቀጥታ ከእነሱ የሚሄድ መንገድ እያሉ ፍሬ የለም።
ፍሬ የለም ብለው አሁን ይኸው ቅዳሴ ራሱ ነውር ነው። ሁሉ ጊዜ ማታ እንዲቀደስ ነበረ ያስቀመጡት። ሰው ግን አይ ሰው ይደክመዋል፣ የአሁን ጊዜ ሁሉ ጊዜ ጠዋት ይሁን ወላ እነ ጽጌ ጠዋት ይሁን ጽጌ ራሱ እንጂ ማክሰኞ፣ ሰኞ፣ ሐሙስ ነውር ነው። ማታ ነው። ችናል ዘነግ መስዋዕት ዘሰርክ ነው። በዓለ 50ና ቅዳሜ እሑድ ብቻ ነው ጠዋት። ለክብረ እሑድ ይኸው በ2 ሰዓት እህል መቅመስ አለበት ሰው። ከ2 ሰዓት ካለፈ ዓርብ ጠዋት መብላት ማለት ነው።
በዚሁ አጋጣሚ ታቦት ከመንበረ ክብሩ ወጥቶ ለጥምቀት ወደ የጥምቀተ ባህር ወደ የማደሪያ የሚሄደው ለምንድን ነው?
እሱማ ኢየሱስ ክርስቶስ ያ ሖረ ኢየሱስ እምገሊላ ኀበ ዮሐንስ ና አይደለም ያለው፣ እሱ አምላክ ነው አይደለም ኢየሱስ ክርስቶስ። ወዴት ሄደ? ወደ ዮሐንስ ወደማያጠምቅበት ሄዶ ነው የተጠመቀ እንጂ ዮሐንስ ወደ ኢየሱስ አልመጣም። ስለዚህ አሁን ታቦት ደግሞ ወዴት መሄድ አለበት? ባህሩ ለመባረክ ኢየሱስ ክርስቶስ ወደ ባህሩ፣ አብ ወደ ባህር መጣ፣ መንፈስ ቅዱስም ሊመሰክር ወደ ባህር መጣ። ስለዚህ ታቦት አሁን ቦታው ማደር የለበትም። ለዚህ ነው።
በማደሪያ ቦታ ነው።
አዎ፣ ወደ ባህር፣ አዎ፣ ቆመ፣ ማእከለ ባህር ቆመ። ሀዲግ ወተስዓ ወተስዓተ ነገድ ማእከለ ባህር 99 መላእክት ትቶ አይደለም መጥቶ ሊጠመቅ የመጣ። ስለዚህ ይኸው ደግሞ ታቦት ደግሞ ይኸው ወደ እንትን ይሄዳል ማለት ነው።
መልካም እሺ አባታችን፣ ሁለተኛው አድማጭ ተመልካቻችን የጻፈልን አንድ ጥያቄ አለ። ምንድነው እሱም ጥያቄያችን ስለ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ብርሃን ብለው አሁን የተቋቋሙ እምነቶች አሉ። የሚያገለግሉት በሰንበት ትምህርት ቤት፣ የሚደራጁት በቤተ ክርስቲያን፣ ኦርቶዶክሶች ናቸው። መጀመሪያ ይሄንን ሲያቋቁሙ እኔ እንደውም እማቃቸው ሰዎች ሁላ ነበሩ በአንድ ቤተ ክርስቲያን ሰንበቴ ማህበር የሚጠጡ። እና ምንድን ነው የሚያደርጉት? አረንጓዴ፣ ቢጫ፣ ቀይ መታወቂያ ይይዛሉ። ንጉሱ ሲመጣ ይህንን ያልያዘ አይድንም የሚሉ፣ አረንጓዴ፣ ቢጫ፣ ቀይ በቤታቸው ባንዲራ የሚሰቅሉ እና ኢትዮጵያ የዓለም ብርሃን ብለው የሚጠብቁት ንጉስ እንዳለ ነው እነሱ የሚያስተምሩት። እና ይሄ ደግሞ አሁን ልክ እንደ ፕሮቴስታንት፣ እንደ ጴንጤ፣ እንደ ጆባ፣ እንደ ውሃ ምስክር እምነት ሆኖ ተመስርቷል። የኢትዮጵያ የዓለም ብርሃን እምነት ተከታይ ነኝ የሚሉ ሰዎች አሉ። የኢትዮጵያ የዓለም ብርሃን ገና ወደፊት ኢትዮጵያ ታበራለች ማለት ነው። እንዴት ነው ይሄን እስቲ?
አሁን ይሄን አነጋገሩ ራሱ ያሳዝናል ማለት ነው። አሁን የልጅ አነጋገር ነው። አሁን ብርሃን እንደዚህ ነው። ብርሃን ሰላምን የሌለ ሰላም ሰላም ይላሉ የሚል መጽሐፍ አለ። አሁን በአራት ማዕዘን ደም እየፈሰሰ እዚህ 4 ኪሎ ነው፣ 4 ኪሎ ያለ ሰውም እያለቀሰ ነው ያለ። ቤቱ እየፈረሰ፣ ግማሹ ውሃ ያጣ፣ ግማሹ መብራት ያጣ እየተጨነቀ እያለ ብርሃን ነው ማለት ዝም ብሎ ምን አይነት እብደት መሆኑ የዛር አነጋገር ነው። ይኸው ዛር አሁን ዛር ሰው ሲጨነቅ እሱ ይበራዋል ነው እንጂ አሁን እነሱ ለራሳቸው በሽተኞች ናቸው። አሁን የተባረከ ጊዜ የሚለው በመጽሐፍም የዓለም ብርሃን የዓለም እንደዚህ የሚል መጽሐፍ የለም። የራሳቸው ፈጠራ ነው እሱ። አሁን ያው ራሱ እንደ ፕሮቴስታንት ማለት ነው። ፕሮቴስታንት ዘንጥ ለኢየሱስ፣ ቅቅበል ለኢየሱስ፣ ምኪ church፣ ሀገር ጸሎት ቤት፣ ከበደ ጸሎት ቤት ብሎ ለመለያየት ማለት ነው። መለያየት ደግሞ የሰይጣን ነው እንጂ አሁን እኔ የማውቀው ምንም አሁን እንኳ ራሱ በአቡነ እንትን የመጣ ሰው መጣ ማለት ማኅበረ ቅዱሳን የሚባል እንኳ ራሱ በአቡነ ያ ደርግ ያረዳቸው ጳጳስ እኔም እንጂ ማኅበረ ካህናት ማኅበረ ምእመናን የሚል መጽሐፍ የማውቀው እኛ በመጽሐፍ የለም። በሀገራችን ደግሞ እንደዚህ ነው የምናውቀው እኛ። ስለዚህ አሁን ይሄ ፋሽን አዲስ የመጣ ዝም ብሎ ይሄ ተዋሕዶ ለመለያየት እንደ ዘረኝነት ማለት ነው ሰይጣን የተጠቀመበት ነው እንጂ ያ ብርሃን የኢትዮጵያ ብርሃን የማን ምንድን ነው? አሁን ብርሃኑ እንደዚህ ያለ ብርሃን አለ? አሁን ከበራ ሁሉ ሰው ይበራዋል እንጂ ለአንድ ሰው ብቻ አይደለም። የዓለም ብርሃን ኢየሱስ ክርስቶስ ነው። በቃ ኢየሱስ ክርስቶስ ተወልደ የለ በብርሃኑ ንዑ ናንሶሱ አለ። ለምን ኢየሱስ ክርስቶስ ተወልደዋልና። ዓመተ ምሕረት የሚባል ያለ የብርሃን ጊዜ ማለት እሱ ነው። ኢየሱስ ክርስቶስ ሲወለድ በቃ ቀጥሎ ደግሞ ይኸው በትክክል በመጽሐፍት የተነገረ ነገር አለ። የተነገረ መጽሐፍ አለ። የሰላም ጊዜ እንደሚመጣ የታወቀ ነው። እሱ ደግሞ ማን ነው የሚያበራው? ያው ራሱ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ነው። ብርሃኑ ለዓለም፣ ብርሃኑ ለዓለም የተባለ እሱ ነው እንጂ ሌላ ፍጡር ከየት አምጥቶ ነው የሚያበራ? ዓለም ስንኳ ፖለቲከኛ ሰው ያበራል። ፖለቲካ ማለት ውሸት አይደለም። ፖለቲከኛው ሰው አትሻው ለእምነት ውሸት አጉራሽ ነው ሸፍኖ በእውነት አንድ ፖለቲከኛ እኮ ለአንዱ ቢያስደስት ለአንዱ ያሳዝናል፣ አይቀርም፣ ሰው ነውና። ለሁሉም ማስደሰት የሚችል እግዚአብሔር ብቻ ነው። ያው ፀሐይ እንኳ ራሱ እዚህ ኢትዮጵያ ካበራች ቆይታ ደግሞ ኢትዮጵያ ጨለማ የሆነ አሜሪካ ታበራለች አይደለም። የዓለም ብርሃን ግን ኢየሱስ ክርስቶስ ነው ራሱ ለዓለም በሙሉ የሚያበራ። ያበርህ ለክሙ ብርሃን ዘኢይጠፍእ፣ የማይጠፋ ፋና ለዘላለም ባትሪ የማይጨርስ። ለዚህ በዓለሙ የሚያበራ ኢየሱስ ክርስቶስ ነው። እነዚህ ዝም ብለው ያውም ጤነኞች በጸበል ቢጠመቁ ነው የሚሻል እነዚህ።
ስለዚህ አሁን እነሱን እየተከተሉ ያሉ አባል እየሆኗቸው ያሉ
ቦሰኞች ናቸው። የጥቅም ነው፣ ዝም ብሎ የጥቅም ዝም ብሎ ድርጅት ነው እንጂ ሃይማኖት አይደለም። በመጽሐፍም የለም እንጂ
ባስተምሮም የለም።
በሕግ አምላክ ዋይ በፍጹም ነውር ነው። አሁን ዝም ብሎ ይኸው እንደዚህ ያሉ ሰዎች ዝም ብሎ ወይ ጥቅም አንዳንድ ጥቅማ ጥቅም ያገኙ ይሆናል። አሁን ስንት ባልና ሚስት የተፋቱም አሉ ይባላል። ዝም ብሎ ምስቷ ትታ በቃ እንደዚህ ነው እያሉ ያው እሑድ እየሻሩ ቀደም የሚያከብሩ አሉ። ተመልሰው ወደኋላ የሚመለሱ ቀድሰው አክበራ የእግዚአብሔር ቀን ብሎ ዮሐንስ ራእይ ምዕራፍ 1 ቁጥር 10 የእግዚአብሔር ቀን ያላት እሑድ አይደለችም። አሁን ቀዳም ሻሩ ማለት አይደለም። ናክብር ክልተ ሰንበታቴ ብለው ሐዋርያት ሁለት ሰንበታቴ እናክብር የእግዚአብሔር ዓይኖች ናቸው ነው ያለ። ግን እንደ ቁጭ ብሎ አይደለም፣ እንደ አይሁድ አይደለም።
እሺ አባታችን፣ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን የእያንዳንዳችሁን ጥያቄ በእንደዛ አይነት መልኩ ለአባታችን እያቀረብኩ ምላሻቸውን እየሰማን ቆይታ እናደርጋለን። ሶስተኛው ጥያቄ አባታችን፣ አንድ እህት ነች የጻፈችው። ሴቶች በወር አበባ ጊዜ የቅዳሴ ወንጌል መሳለም ይችላሉ ወይ? የአባቶችን መስቀል መሳለም ይችላሉ ወይ? በወር አበባ ጊዜ ጸበል መጠጣት ይቻላል ወይ የሚል ጥያቄ ጠይቃኛለች።
እንደዚህ ነው። አዎ ጎበዝ ናት። አሁን ወርሃ አበባ የሆነች ሴት መስቀል መሳለም ትችላለች፣ ወንጌልም መሳለም ትችላለች። ወደ ቤተክርስቲያን ውስጥ አትገባም፣ ጸበል አትጠጣም። ጸበል የምን ጸበል ነው? ራሱ ጸበል እያሉ የሚሰጧቸው የአዲስ አበባ አለ። እኔ አልቀበለውም። ጸበል የሚባል ድርሳነ ሚካኤል የተደገመበት፣ ድርሳነ ገብርኤል፣ ድርሳነ ተክለ ሃይማኖት የተደገመ ጸበል ለማንም ሰው መስጠት ይቻላል። ይህ ቅዱስ ጸበል የሚባል የውሸት አዲስ አበባ መጨበርበሪያ የመጣ ነው እንጂ በመጽሐፍ የለም፣ አክሱምም የለም። ሕግ ይወፅእ እምጽዮን ነው የተባለ ዝም ብሎ ያልቆረበ ሰው ቆርቦ ነው። በስጋ ወደሙ ከተቀበለ መቁረብ ይባላል። አዲስ አበባ ግን ቀይረው የጸበል ቅዳሴ እያሉ አንድ አጭበርባሪዎች አውቆ ለአንዳንድ ወይዘራዝርት ለማስመሰል ደስ እንዲላቸው ብለው ነው እንጂ ምን መጠጣት አትጠጣም። መስቀል ትሳልማለች፣ ወንጌል ትሳልማለች። ለምን ብትለኝ አሁን 12 ዓመት ደም የሚፈሳት የነበረች ሴት አሁን ያድነኛል ብላ በእምነት ኢየሱስ ክርስቶስ ልብሱን ያዘችው አይደለም። በኋላ ለምን ነካሽን አላላት። አሁን ከኢየሱስ ክርስቶስ የበለጠ ደግሞ የለም። በአካል መስቀል ከኢየሱስ ክርስቶስ ተሰቀለበት ብላ የምናከብረው። ስለዚህ አሁን ደግሞ በሽተኛ አይደለም እንደ ሆስፒታል መሄድ ያለበት። አሁን ልጅ አሁን ወርሃ አበባ ነኝ ክርስቲያን አልሄድም መስቀል አልሳልም ካለማ የሰይጣን ማደሪያ ለመሆን ነው። መስቀል እኮ ሰይጣን የሚያባርር ነው። በሽተኞችም የተጣላም በመስቀል ነው። በመስቀሉ ገብረ ሰላሜ ነው። ስለዚህ አሁን አራስም ብትሆን ደም የሚፈሳትም ብትሆን መስቀል አትሳለም የሚል የለም። በቃ ስለዚህ አሁን ቤተክርስቲያን ውስጥ አትገባም። በውጭ ከተገኘ መጽሐፍ መሳለም ትችላለች። ለምን እሷ ኢየሱስ ክርስቶስ ልብሱን እንደያዘችው በኋላ ያም የነካን ሰው አለ አለ። ስንት ህዝቡ ነው እኮ ያለ ሲሉት አይደለም አለ። በኋላ እኔ ነኝ አለች። እምነትሽ አዳነሽ ብሎ መድኃኒት ሆናባት እንጂ መቅሰፍት አልሆናትም እንጂ መስቀል መሳለም ይገባል። በውስጥ ቤተ መቅደስ እንኳ አትገባም። ራሱ ከልክለውታል። 318 ነው። መስቀል አትሳለም አላሉ። አሁን አንዳንድ ሰዎች አራስ ሄደው የማያሳልሙ አሉ። ለምን ስንባለው period አላት እማ ልጅ ነው የወለደች እንጂ ረከሰች ማለት እኮ ነው። እኛ ሰውነታችን በሙሉ ደም አይደለም፣ ሲነካ እኮ ደም ይወጣል ከሰውነታችን። አሁን እነሱ የሔዋን መርገም ስለሆነ ተብሎ ነው እንጂ አሁን ልጅ ያዋለዱ መጽሐፈ ምስጢር ምን አለ? እስከ 20 ቀን እንደዚህ ልጁ ሲወለድ ደም እንደዚህ እንደዚህ የነካቸው እስከ 20 ቀን፣ ሴት ከሆነች እስከ 40 ቀን ብሎ መጽሐፉ አስቀምጠዋል። ያ አባቶቻችን ያስቀምጡ ነው የምንናገር እንጂ በፍልስፍና አሁን እኔ ፈልስፌ ልናገር አይደለም፣ መጽሐፍ ያለው ነው እንጂ እኔ በፍልስፍና እንደዚህ ነው እንደዚህ ነው በግምት አይደለም። መጽሐፉ ስላገኘሁት ነው። መጽሐፉ የሚለው ቤተክርስቲያን ውስጥ አትገባም፣ መስቀል ትሳለማለች፣ መጽሐፍ ተአምረ ማርያም ተነቦ በውጭ ማለት ነው ሲሳለም ትሳለማለች እንድትባረክ።
እሺ፣ አሁንም ሌላ አራተኛ ጥያቄ አለኝ። ቅባ ቅዱስ ማን ነው የሚቀባው? የት ነው የሚቀመጠው? ማንስ ነው የሚቀባው?
ቅባ ቅዱስ የሚቀመጠው ቤተክርስቲያን ነው። ሰው ከታመመ ግን መጽሐፍ ምን ይላል? የቤተክርስቲያን ቀሳውስት ይላል ያዕቆብ ምዕራፍ 5፣ ሰው ከታመመ የቤተክርስቲያን ቀሳውስት ይጥሩ ይላል። ቤተክርስቲያን ቀሳውስት ማለት ካህን ሂዶ ጸሎተ ሃይማኖት ደግሞ የታመመ ሰው ይቀባዋል፣ ይፈወሳል እንጂ ክህነት የሌለው ማንም ሰው ዝም ብሎ ወረበላ የትዕቢት ነው። አሁን ዝም ብለው በቀን እንደዚህ ብሎ የሚያወሩ አሉ። አሁን ሰዎች ዛሬ ገብርኤል ነው፣ ዛሬ እንትን ነው፣ መስዋዕት ራሳቸው የሚያቀርቡ ክሳራ ነው። ዝም ብሎ ክሳራ ነው እንጂ ነውር ነው። በስርዓት ነው የሚሄድ። መጀመሪያ የምትወድኝ ከሆነ ስርዓቴን ጠብቁ ነው። አሁን እግዚአብሔር በስርዓት አሁን ዓይናችን ያያል፣ ጆሮአችን ይሰማል፣ አፍንጫ ያሸታል አይደለም? አሁን ዝንጀሮ ፀሐይ ከገባ ቀጥታ በጊዜ ወደ ቦታ በዓታቸው ይገባሉ። ጅብም ይኸው ፀሐይ ሲገባ ይወጣል፣ ቀን ይተኛል። ስለዚህ ሁሉ ስርዓት ትእዛዝ ወሀቦሙ ወኢሃለፉ ይላል። ትእዛዝ ሰጣቸው፣ ከትእዛዛቸው አላለፉም። ሰው ግን ይኸው አልፎ ፀሐይ ሲገባ መተኛት ሲገባ ወደ ፒያሳ ይሄዳል። አሁን ይኸው ከስርዓት ውጭ ማለት ነው። አሁን ሌሎች ሰይጣናት ይመጣሉ። አሁን ሰው ራሱ እንደ ሰይጣን ሆነ ነው እንጂ ስርዓቱ ይሄ ነው። ክህነት የሌለው ቅባ ቅዱስ ሊይዝ አይገባም።
አሁን እኮ ይሄ የምእመኑ የህዝበ ክርስቲያኑ ችግር ነው ብዬ እኔም አላምንም። ለምን ብትሉኝ ቅባ ቅዱሶቹ እንደ material በሱቅ እየተሸጡ ነው። በሱቅ ገበያ ላይ የወጡበት ምክንያት ደግሞ ለማህበረሰቡ ለሚፈልጋቸው ለሚጠቀመው ሰው ነው ገበያ ላይ የቀረቡት። ይሄን ቅባ ቅዱስ የሚጠቀመው ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ያለ አካል ነው። ስለዚህ ከሱቅ ገዝተው ወዴት ይውሰዷቸው ታዲያ? ገበያ ላይ ወጥቶ ሲሸጥ ይሄ ስርዓት ለምን አልተነገረም?
እንዴት ብሎ ቅባ ቅዱስ ይሆናል? አይሆንም እኮ። ቅባ ቅዱስ አሁን እሱማ ዝም ብሎ ዘይት ነው፣ ወይራ ዘይት ነው እንጂ ቅባ ቅዱስ አይሆንማ። ቅባ ቅዱስ የሚሆን እኮ ከተባረከ ነው እንጂ። አሁን ለምሳሌ ዘቢብ አለ አይደለም? ዘቢብ የኢየሱስ ክርስቶስ ስጋና ደም ነው። አሐዱ አብ ቅዱስ ብሎ ከተባረከ ነው ስጋ ወደም የሚሆን እንጂ ዘቢብ አምጥቶ አሁን አንድ ሰው ቢበላ ምን እንደ እሸት መብላት ማለት ነው እኮ። አይሆንም፣ አይቀየርም። አሁን አምጥቶ አንድ ስዕል ሳያስባርክ ቤቱ ካስቀመጠ ጣዖት አስቀመጠ ቤቱ ማለት ነው። አሁን በማኪና ይለጥፋሉ ስዕሉ፣ መንፈስ ቅዱስ አያድርባቸውም። በስርዓት ነው። ይገባዋል ወይ አይገባዋል የተማረ ተጠይቆ ተባርኮ እንደነ አፎሚያ በስርዓት በክብር የሚቀመጥ ከሆነ ነው ስዕልም ራሱ ቤት ማስቀመጥ የሚገባ እንጂ ቤት የሰው ቤት ደግሞ ራሱ ማጠን ነውር ነው።
እሺ፣ አባ ገሌ መምህር ገሌ ፈቅደውልኛል የሚሉም ሰዎች አሉ።
መጽሐፍ ነው እንጂ አባ ገሌ የሚባል ነገር አለ። እኔ አንድ ሴት ስለወደድኳት እኔ መፍቀድ አለብኝ? ስርዓት ነው እንጂ መጽሐፍ ይፈቅዳል ወይ ነው። በመጽሐፍ ነው የሚሄድ።
እሺ፣ በባለፈ ስለ መጽሐፈ ሄኖክ እና ስለ ስውራን ገዳማቶች አንድ ጥያቄ አንስቼሎት በተወሰነ መንገድ ማብራሪያ ሰጥቶበት ሌላ ጊዜ እንመለሳለን ተባብለን ነበር። ያንን ያዩ ሰዎች ምናሉ? ያን ተንተራሱና አዎ መጽሐፈ ሄኖክ ዘመን አቆጣጠሩ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን አሁን ከምትቆጥርበትና ከምትመራበት ሕግና ስርዓት ይለያል። ይሄንን ደግሞ ንግሥተ ነገሥት ዘኢትዮጵያ እህተ ማርያም እያስተላለፈች ያለው መልእክት ልክ ነው። አሁን እሷ ገናን ገና በእኛ በቤተ ክርስቲያን ታኅሳስ 29 አይደል የሚከበር? እሷ ገና ህዳር ላይ ነው ያከበረችው። አሁን ፋሲካ እኩለ ጾም ላይ ትንሣኤን ታከብራለች። ሆሳዕና ለደብረ ዘይት ታከብራለች። እንደገና ደግሞ መስቀለ ክርስቶስ፣ የክርስቶስ መስቀል እኔ ቤት ነው ያለው ትላለች። ጽዮን አክሱም የለችም፣ ታቦተ ጽዮን አክሱም የለችም፣ እኔ ጋ ነች ትላለች። ዘመን አቆጣጠሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳጠቃላይ ኢትዮጵያ የምትመራበት ዘመን አቆጣጠር ልክ አይደለም ትላለች። ስለዚህ ይሄን እስቲ
አሁን ይሄ ነገር አነጋገር ራሱ የእሷ ቤተሰብ አጥታ ነው እንጂ ጸበል መውሰድ ነው ያለባት። በሽተኛ ናት፣ ዛር ናት ማለት ነው። አሁን መጀመሪያ አንድ እንደሷ ያለ ዛርም ተነስቶ ነበር አዲስ አበባ፣ ብዙ ዛር። አንድም ራሷ እኔ ማርያም ነኝ ብላ ጥቁር ሴት ናች። ያው ልጇ ጥቁር ነው። ያው መርካቶ መጥታ ነበረ በቅርብ ቀን።
በብዙ ቦታ አሁን እኔ ኢየሱስ ነኝ፣ እኔ እንደዚህ ነኝ የሚሉ ያላየነው ነገር አንድ ዋሻዎቹ እኔ ቴዎድሮስ ነኝ እንደዚህ እያሉ ጊዜው 8ኛ ሺህ በመሆኑ ተጠንቀቁ፣ ብዙዎች በእኔ ስም ይመጣሉ ብለው። አሁን ትናንትና ከአንድ መናፍቅ እየተከራከርኩ ነበረ። በኋላ ይሄ ሰልባጅ የመጣ ነው፣ ሰሚዝ በከረጢት ኮበርቶ በባኮ ስንዴ በኮምሽን ዱቄት በደንበስኮ ትዝ ብለህ ብታስበው ያስደንቃል እኮ ነው። በሰልባጅ የመጣ ነው እኮ። አሁን እኮ አንተ እምነት እኮ አይደለም እዚህ አንደኛ አልተማርክም አንተ አልኩት። ሰዎች ነበሩ፣ የጎንደር ሰዎችም ከኔ ጋር ነበሩ። በኋላ እንደዚህ እያላችሁ የፈረንጅ እምነት እያላችሁ አሁን ይኸው 40 ሚሊዮን ደርሰናል አለኝ። በኋላ ስማ 40 ሚሊዮን ለምን 100 ሚሊዮን አትደርሱም? በብዛት ነው እንዴ? በብዛት ከሆነ እስላም አይበልጥም እንዴ? 70 ነገስታት ነበሩ። አንድ ጊዮርጊስ አይደለም እውነት ይዞ ያሸነፋቸው? እስክንድሮስ ነው የሚባለው አብድ ይኸው ብቻው ቂርቆስ አይደለም ያሸነፈው? እነዚህ ሰማዕታት የምንላቸው እኮ አሸናፊዎች ስለሆኑ በሃይማኖት በአንድ በብዛት እኮ አይደለም። አንድ ድሮ እኮ ገለባ አይደለም የሚበዛ፣ ፍሬና ገለባ ማነው የሚበዛ? እስኪ ገለባ አይደለም የሚበዛ፣ ፍሬ ነው የሚበዛ። ስለዚህ ገለባ ማለት ነው እኮ ገለባዎች። አሁን ደግሞ ኢየሱስ ክርስቶስ ትንቢትም ስለተናገረ ብዙዎች በእኔ ስም ይመጣሉ ስላለ ነው እንጂ ይሄ ብዬ ተናገርኩት። አሁን ደግሞ እሷ እኔ እኮ አላውቃትም፣ ብዙ ሰዎች ግን ይጠይቁኛል። ይሄ ዛር ናት፣ ዛሩ ገና የዘመነ ዛር ስለሆነ አሁን ነው እንጂ አሁን በእሷ ይሄ የምትናገር ሴት ወይ በሽተኛ ነሽ ብሎ ወደ ጸበል መውሰድ ሲገባ እሷ ያለችው እሷ አሁን ዓመተ ምሕረቱም ታቦተ ጽዮን እንዴት ብላ ነው ሴት የምትይዘው? ታቦት ሴት ትይዛለች? ለመጀመሪያው ራሱ ለሙሴ አይደለም የምትሰጠችው? ለሙሴ ምስ ተሰጥታለች። ለእነ ማርያም እህተ ሙሴ ታቦት ራሱ ያውም ስኳን ከሴት ይቅርና ክህነት የሌለው እነ ኦዛ ታቦት ሲነካ አይደለ የተቀሰፈ? አሁን ይሄ ለራሱ ድንቁርና ነው ማለት ነው። አንደኛ እስኳን የእሷ ቤት ልትቀመጥ እሷ ታቦተ ጽዮን የሚጠብቃትም ራሱ አጠቃላላ ሰባት መጋረጃ አይነካውም፣ ሰባተኛውም አይነካውም ማለት ነው። ያ ጠባቂ ያለ ራሷ የመረጠችው እኮ ራሱ ማለት ነው። ስለዚህ ይሄ በሽተኛ ናት። በጣም ቤተሰብ ቢገኝ ጸበሏ ብትጠመቅ ጥሩ ነበረ። ደግሞ ዘመን አቆጣጠር ደግሞ ይኸው ዘመን አቆጣጠር እነ ዲሜጥሮስ ናቸው። ይኸው በስነ ስርዓት አድርገው እነ ዲሜጥሮስ ይኸው አውሻክር አለ፣ ባሕረ ሐሳብ አለ። ያውም ይኸው የተማረ ነው እንጂ ማንም ደንቆሮ ሰው የሚያውቀው አይደለም። አሁንም መደመር መቀነስ ራሱ ሳይንሱም ራሱ የተዋሰው ከአውሻክር ነው እንጂ ከየት አመጣው? መጽሐፈ ሄኖክ ደግሞ ይኸው እውነተኛው ያው ብራና ያለ ጉንድ ጉንዳይ ነው ትክክለኛው። ይኸው በትክክለኛው ዓመተ ምህረት የአሁን ያለው ዓመተ ምህረት ነው። ፊደሉ ራሱ ሀ የትኛው ሀ የትኛው ሀ ብዙ ሀ አለ። እንደዚህ አስቀምጦ በስነ ስርዓት አድርጎ ሰው ያልተማረ አያውቀውም እንጂ ቀመሩ ራሱ በዚህ ዓመተ ምህረት ምን እንደሚሆን፣ አሁን በዘመነ ማቴዎስ አሁን የካቲት 16 ምን ይሆናል? እንደዚህ ብሎ በቀመር አሁን ጥሩ ጊዜ ይመጣል የሚነው ያለ በእነሱ ቀመር ሄደን ነው። አባቶቻችን ቀምረው በቃ የሰይጣን ጊዜ እያለቀ የጨለማ ጊዜ እያለፈ የብርሃን ጊዜ እንደሚመጣ ይህ ዓመተ ምህረት የታወቀ ስለሆነ ነው። ስለዚህ አሁን ይሄ ዓመተ ምህረት የሚባል ኢየሱስ ክርስቶስ ከተወለደ ወደዚህ ነው እንጂ ማን ካልተወለደ ዝም ብሎ በግምት የሚሆን ነገር የለም። እኛ ደግሞ ሊቃውንቶቻችን የታወቁ የተደነቁ ሊቃውንት ለዓለም ያስደነቁ በኢትዮጵያ ነው ያለ መጽሐፉም ሁሉ ፈረንጆችን ቢሰርቋቸው ያልተሰረቁ ስላሉ በምስጢር የተደበቁ አሉ ብዙ። አሁን አሜሪካ ቢፈልግ ሚሳኤል ቢፈልግ ነገር ቢያደርግ ያከሽፉታል እንጂ ምንም በፍጹም በእግዚአብሔር ቁጣ እኛ ብቻ እነሱ ያስተማሩን እብደት አለ። ዘፈን ሲዘፈን ደግሞ እግዚአብሔር ጥሩ ደስ አይለውም። አሁን በትግራይ ብትሆን በቃ አስረሽ ምች ሙሉ ሌሊት ሰው የሞተ እያለ አሁን ይዘፈናል። በቃ እነሱ ግን ይሄ ነገር ከባድ ነው ብለው አውሮፕላን አምጥተው ውሃ ቢያስረከፈርፉ አይ አፈር ይሻላል ተባለ። አፈርም ቢደረግ ይኸው ባሰ። አሁን ይኸው እነሱ ያው ወደ ጸሎት እየተመለሱ ነው እነሱ። አሁን እዚህ ሆነን እንስቃለን እኛ በቴሌቪዥን እያየን፣ እዚህ በኤርትራም እየተቃጠለ፣ በዚህ በአዋሽም በአፋርም በቃ የሚወጣ ያለ ልብ ላለው ሰው ንስሐ መግባትና ምህላ ያስፈልግ ነበረ። ግን ያ ታሪኳ ጥፋቷ ስለማትቀር ግን ጳጳሱም እግዚኦ በሉ የሚል የለም፣ ቄሱም እልል በሉ ነው የሚል ያለ። ዝም ብሎ እልል በሉ በቃ እንደነ ሐሸንገ ነው እንጂ አሁን እንኳ በሽተኛ ናት። የእሷ አቆጣጠሩም ሆነ ሁሉ የራሱ አቆጣጠር ዓለም በሙሉ በኢትዮጵያ አቆጣጠር ነው ትክክለኛ። በኢትዮጵያ አቆጣጠር ግን አንድ ጥብ አትልም።
እሺ፣ እንግዲህ በሌላ ጊዜ ደግሞ በሌላ ዳሰሳ እንመጣበታለን። እንግዲህ ከአድማጭ ተመልካቾች ጥያቄ እንወስድና ግልጽ ያልሆነ ነገር ካለ ማለት ነው። ሌላኛው አንድ ክርስቲያን ማለትም አንድ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ ሰው ያቀረበው ጥያቄ አለ። አንድ ክርስቲያን ስጋውና ደሙን በየስንት ጊዜ ልዩነት መውሰድ አለበት ይላል።
እሱ ችግር ያለ ንጹሕ ከሆነ ሲሳየነ ዘለለ ዕለትነ ነው፣ የዕለት ምግባችን ነው፣ የነፍስ ምግብ ነው። አሁን መጽሐፉ አባቶቻችን ያስቀመጠውን በ40 ቀን ይላሉ መጽሐፉ ያስቀመጠው። አሁን የበቁ ባህታውያን ግን በገዳም ያሉ ካላሳደፉት አንድ ቀን ተቀብለው ምንም አይረክስም፣ አይባላሽም። አሁን እኛ ግን ኃጢአት ስላለን ይኸው ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። ልብስ ሲያድፍ ሲቆሽሽ እንደሚታጠብ በኢየሱስ ክርስቶስ ሥጋና ደም ኃጢአታችን እንዲነጻ እያልን በ40 በ40 ቀን የምንቀበል ብለው ነው ያስቀመጡት።
ስለዚህ በ40 ቀን ልዩነት ስጋው ደሙ መውሰድ ይቻላል። በየዕለቱም መውሰድ ይቻላል ማለት ነው። በቃ ሰው ንጹሕ ከሆነ በ3 ቀንም በ7 ቀንም ወደ ስጋውና
ዛሬ ቀድሰ ነገ ይቀድስ የለም እንዴ?
አዎ፣ ወደ ስጋው ደሙ ለመቅረብ የሚከለክለው ነገር ከሌለ በየጊዜው መውሰድ ይችላል ማለት ነው። መልካም። እሺ፣ ሌላኛው እንደዚሁ ከ comment ላይ የወሰድኩት ጥያቄ ነው። አንድ አድማጭ ተመልካች ደግሞ ጸበል በምንጠመቅበት ጊዜ ራቁታችንን ነው መጠመቅ ያለብን፣ ልብስ ለብሰን ነው የሚል ጥያቄ አለ። ደግሞ እንግዲህ ልብስ ለብሰን ሲባል ወይ መጠመቂያ ልብስ መዘጋጀት አለበት ነው ወይ ደግሞ ወይ
እሱ ችግር የለም። ራቆታችን ሆነን ብንጠመቅ ኃጢአት አይደለም። ለልብስ ነው እንደ የሚጠመቀው። አሁን እኛ ምንድን ነው አሁን ይሄ እሱ የያዝነው ኢየሱስ ክርስቶስ የፈጠረልን አካል ነው። አሁን አንደኛ በእኛ ሀገር እኳ ራሱ ጸበሎቹ ራሱ ለሚጠመቅ ሰው ሄዶ ይገባል። በወረፋ የሚፈስ ጸበል ነው። እሱ እዛው ራሱ ይጠመቃል። የሚያጠምቅ ሰው የለም። ግን ከሆነ ግን ቄስ ከሆነ የሚያጠምቅ ከሆነ ራቆቱ ቢጠመቅ ምንድን ነው ችግሩ? ቄስ ነው፣ ምንም ያውቃል። ያው አሁን ለምሳሌ እስላም የነበረች ክርስቲያን ልትሆን ትችላለች። 30 ዓመቷ ሊሆን ይችላል። ኋላ መጽሐፉ ያስቀመጠው ምንድን ነው? ትጠመቃለች። ተጠምቃ ግን ይኸው ቅብአ ቅዱስ ሲቀባት ግን ዲያቆናዊት ሴት የቄሱ እጅ ይዛ ቄሱ እንዲህ ይላል። የቄሱ እጅ ይዛ 36 ሕዋሳቶች ስለሚቀቡ፣ 36 ሕዋሳት ስለሚቀቡ ኋላ እሷ ትልቅ ሴት ናት። አሁን ቄሱ የእሷ እንትን አድርጎ እንትን ወደ ሌላ ነገር እንዳይ ነውነቱ እንትን እንዳይለው እሱ በግምጃ ዓይኑ ይሸፈናል። ያ ዲያቆናዊት የሆነ ሴት እጁ ትይዘዋለች። ለቄሱ በሱ እያደረገት ይቀባታል። ማለት ትልቅ ከሆነ ሴት እስላም የነበረች ለምሳሌ ከተመለሰ ማለት ነው። አስቀምጠውና አባቶቻችን ሁሉ ነገር የሚሆን ነገር የሚሆን ነገር አስቀምጠው እንጂ አሁን ከልብሷ ጋር አጥምቋት አይልም። ማስረጃው ይሄ ነው ያስቀመጡ ፍትሐ ነገሥቱ ማለት ነው። አሁን እሷ በቃ ሴት ናትና ትልቅ ስለሆነች ከነ ልብሷ አጥምቆ አላለም። ራቆቷ ወጥታ በኋላ ግን በአካል በአካል 36 ሕዋሳቷን ለመቀባት ግን ቅዱስ ሜሮን ስትቀባ ቄሱ ዓይኑ ይሸፍናል። ሴትየዋ ግን እጁን ይዛ ዲያቆናዊት የተባለች 60 ዓመት ያደረገች ነው የሚለው። ዝም ብሎ ዱርዬ አይልም። 60 ከረምታ ነው ያለው ቅዱስ ጳውሎስ። ኅረይ እንተ 60 ከረምታ፣ ባል የነበራት ባሏ ወይ የሞተ ወይም እንግዳ የምትቀበል የሰው እግር የምታጥብ የነበረች ይምረጥ ነው ያለ። አሁን እነዚህ ወጣቶች ሆ ይበሉ አላለም። እንተ 60 ከረምታ፣ ስለዚህ ሁሉ ነገር ዝምነት ሁሉ የጠፋላት ማለት ነው። በኋላ እሷ በደንብ አድርጋ የቄሱ እጅ ይዛ በ36 ሕዋሳቶቿ እንድትቀባ ታድርግ። አንድ ነገር ካልተቀባ ሰይጣን በሱ ይገባል። 36 በር ያለው ቤት ሁሉ ዘግተን አንድ ቤት ከቀረ ሰይጣን በሱ ይገባል ወይም ሌባ በሱ ይገባል ማለት ነው። አሁን ሰው አሁን ስርዓት ስለማያውቀው አሁን እሱ ሰይጣን የሆነ ሰው ራሱ ሲቀቡት ራሱ 36 እንጃ የሚቀቡት አይመስለኝም። ለሕፃን የሚሆን እንጂ ነውር ነው። የሰይጣን ልጅ ነው የሚሆነው። ራሱ በደንብ አድርጎ ቀባ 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 ተብሎ 36 ቦታ ለመቀባት ያለበት።
እንደዚህ ደግሞ ሌላም አንድ አድማጭ ተመልካች የጠየቀው ጥያቄ አለ። ሰይጣን፣ ቡዳ፣ አይነ ጥላ፣ አዳልሞቲ እነዚህ የሚባሉ መንፈሶች ልዩነታቸው ምንድን ነው? እንደዚህ አይነት መጠሪያ ስም የተሰጣቸው ልዩነታቸው ምንድን ነው?
ወዳጆቻቸው ናቸው። ስም አሁን ዘንጥ ለኢየሱስ፣ ቅቅበል ለኢየሱስ፣ ምክቸች ጀውሃ እንደዚህ ተባሉ። አንድ ሰይጣን እያሉ ከሃዲዎች ናቸው። ዞሮ ዞሮ ምንም ከሃዲዎች ኢየሱስ ክርስቶስ አምላክ አይደለም ነው አይደለም። አሁን እነዚህ ደግሞ አልዋንቲ እንትን የሚባሉ ያሉ ሰይጣን ነው አንዱ ራሱ ነው። ዛር ማለት ራሱ ዛር ሰው የሚያንዘረዝር የሚያንቀጠቅጥ ማለት ነው። ራሱ ሰይጣን ማለት ነው። ግን ራሱ እንጂ ሌላ ሰይጣን የለም። ዝም ብሎ አንዱ ለብቻው አንድ ለብቻው አይደለም። አንድ ነው፣ አንድ ሰይጣን ነው። አይነ ጥላውም ይሁን እንደዚህም ይሁን ወዳጆቻቸው ናቸው። ስም በደንብ አሁን ኢየሱስ ክርስቶስ አንድ አምላክ ነው አይደለም? አሁን እሱ ይኸው መድኃኔ ዓለም ተባለ። ስምንት ስም አለው። ታቦት የሚቀረጽባቸው አማኑኤል ተባለ። እንደዚህ ብሎ መኩንን እንደዚህ እንደዚህ ስም እንደተሰጠው አሁን ሰይጣን ድማ ቀናተኛ ነው። እንደሱ ብዙ ስም አለኝ ለማለት እንጂ አንድ ሰይጣን ነው ራሱ ሁሉ።
እሺ፣ እሱኛው ደግሞ ምንድን ነው? እሺ፣ ካነሱት ልጠይቆት። እሱኛው ለምሳሌ አለች ውጭ ሀገር አረብ ሀገር ነው ያለችው። እሷ እንግዲህ ሳውዲ ሀገር ነው ያለችው። ሳውዲ የምትኖርበት ሊሆን ይችላል። እንደ አጠቃላይ አረብ ሀገር የሚኖሩ ሴቶች የምትኖር ሴት ብላ ነው የገለጸችው ጥያቄያችን። እነሱን መስላ እየኖረች፣ እነሱን መስላ ማለት እንግዲህ የበሉትን ልትበላ ትችላለች
እንጂ አግብታ አይደለም።
አግብታ አይደለም።
ጥሩ።
እነሱን መስላ እየኖረች ግን ድንግልና ቢኖራት ዲያቆን ማግባት ትችላለች ወይ? ዲያቆኑስ እሷን ማግባት ይችላል ወይ?
አዎ።
የሚል ጥያቄ ጠይቃለች።
እሷ ጨደር ትጨደራለች፣ ንስሐ ትገባለች። ስለዚህ ድንግልናዋ ካለ በደንብ ዲያቆን ማግባት ትችላለች። ግዴታ የሰው ሀገር እንደነ አናንያ እንደነ አዛሪያ የሰው ሀገር ስለሄደች ነው። ግዴታ ደግሞ አሁን ስዑዲ ሆና የኢትዮጵያ እንጀራ ስጡኝ አትልም። ስለዚህ ያም ጳጳሱም አረብ ሀገር ከሄደ የሰጡት ነው የሚበላ። በስመ አብ ብሎ ይትቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ካለ የረከሰም ይቀደሳል አይደለም። ስለዚህ በእውነት ስሕተቱ ካልገጠማት ግን መጥታ ዲያቆን ማግባት ትችላለች። ንስሐ ጨደር የሚባል አለ፣ ይቀድሳታል ማለት ነው።
መልካም እሺ። እንግዲህ ሰሞኑን ርዕሰ ጉዳይ ሆኖ መነጋገሪያ የሆነው የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን መስቀሉ ባለበት ምርቃቱ ተመርቋል። እርስዎ ብዙ ነገር ተናግረው ነበረ። ያንን እየቆራረጡ ብዙ social media ዎች እየተጠቀሙት ነው፣ ከዚህ ላይ እየወሰዱ። ምን ተሰማዎት?
ዋይ እኔ ምንም አይመስለኝ። አሁን ሄድኩ እኮ፣ አሁን እኮ ያን ጊዜ እኮ ራሱ ሰው አላየም እንጂ ሞተው ቁራ ነው እኮ በጭንቅላት ላይ የዋለ። ብዙ ሰው ግን አልገባም። በውጭ ሆኖ ነው ያከበረ።